ማግባት፣ ደርሶ መፋታት፣ ይሄ ነው ችግሩ። ተምሮ መግባት። አሁን እንደው ስታገቡ ምን እያደረጋችሁ እንደሆነ ይገባችሁ? ምን እያደረጋችሁ እንደሆነ እኮ አይገባችሁ። አሁን ሚስት ቤተክርስቲያን እንደሆነች የሚያውቅ አለ? ባል ክርስቶስ እንደሆነ የሚገባው አለ? ለሚስት ለባሏ ስትታዘዝ ለክርስቶስ እንደምትታዘዝ የምትቆጥር ሴት አለች? ባሏን ስትንቅ ክርስቶስ እንደምትንቅ የሚገባት ሴት አለች?
እንደምን ሰነበታችሁ? እንደምን ቆያችሁ? እንኳን አደረሰን አደረሳችሁ። ብፁዕ አባታችን አቡነ ቀውስጦስ የሰሜን ሸዋ ሰላሌ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ሊቀ ማእምራን የማነ ዘመንፈስ ቅዱስ የሀገረ ስብከታችን ዋና ስራ አስኪያጅ፣ የሀገረ ስብከታችን የየክፍሉ ኃላፊዎች፣ የዚህ ክፍለ ከተማ ቤተ ክህነት ዋና ስራ አስኪያጅ መጋቤ ሰናያት የቻለው፣ የዚህ ደብር አስተዳዳሪ መላከ ገነት ቀሲስ ክብሩ፣ የሀገረ ስብከታችን የየክፍሉ ኃላፊዎች፣ እንዲሁም ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ ምእመናን፣ ምእመናት፣ እግዚአብሔር አምላካችን በቸርነቱ ብዛት ለብርሃነ ልደቱ፣ ለጥምቀቱ፣ ከዛም አልፎ ለቃና ዘገሊላ፣ ዛሬ ደግሞ ታላቁን የቅዱስ ጊዮርጊስ ዓመታዊ በዓሉን እንድናከብር ዕድሜ ለንስሐ ሰጥቶ በእንዲህ ሁኔታ በጣም አምሮብናል። ብዛታችሁ እጅግ ግርማ ሞገሳችሁ ያስፈራልም ያስደስታልም። እግዚአብሔር በሞገስ ከፍ አድርጎ አስውቦ አብዝቶ ጠብቆ ለዚህ ዕለት ያደረሰን የአባቶቻችን አምላክ ክብር ምስጋና ይግባው። አመስግኑት። እለ በተአምኖ ተጋደሉ ወሞኡ ነገሥተ ይላል ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ከቁጥር 33 ላይ። በሃይማኖት በእምነት ተጋደሉ፣ ነገስታትን ድል አደረጉ። በጸሎትም በተጋድሎም ጸኑ፣ ወረከቡ ተስፋሆሙ፣ ተስፋቸውንም ያን የክብር አክሊልንም ተረከቡ ከእግዚአብሔር። የተጋድሏቸውን የድካማቸውን ውጤት ያንን የክብር አክሊል ተስፋ መንግሥተ ሰማያትን አገኙ ይላል። ዛሬ የምናከብረው ታላቁ ሰማዕት ቅዱስ ጊዮርጊስ ስጋው ተፈጭቶ ወይም ዱቄት አመድ አድርጎ የተበተነበት ዕለት እንደሆነ ይታወቃል። እግዚአብሔር በማይመረመር ምስጢሩ ከዛ ሁሉ እንዲነሳ አድርጎ ሕያው አድርጎት መልሶ በነገስታቱ ፊት እንዲያስተምር አድርጎታል። አምላካችን የሚሳነው ነገር የለም። ምስጋና ይግባው። ምእመናን፣ ምእመናት፣ ሰማዕታት በደም እንዲጸኑ፣ በተጋድሎ እንዲጸኑ፣ ሕመም እንዳይሰማቸው፣ ሰውነታቸው በእሳት እንደ ጧፍ እየነደዱ እንደ ሻማ እየቀለጡ ስለ ክርስቶስ ስም እውነትን መስክረው ክርስቶስ አምላክ ነው፣ እሱ የሕያው የእግዚአብሔር ልጅ ነው ብለው በመሰከሩት ምስክርነት ነው ይሄ ሁሉ መከራ የደረሰባቸው። ስለ ክርስቶስ ፍቅር፣ ስለ እግዚአብሔር ፍቅር ይሄን ሁሉ ዋጋ ከፍለው መከራ ተቀብለው ይህን ዓለም አልጫውን አጣፍጠው ሰዎችን ወደ ብርሃን አምጥተው ወደሚደነቀው ብርሃን ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን አምጥተው ብዙ ሰዎችን በነሱ ሞት በነሱ ተጋድሎ ወደ ሕይወት ወደ እግዚአብሔር መንግሥት አምጥተው ነገስታትንም እስከ ማሳፈር ብቻ ሳይሆን ማሳመንም ችለዋልና ይህን ሁሉ ክብር ተጋድሎን እንዲያደርጉ የመረጣቸው መምረጥን ብቻ አይደለም፣ ዛሬ በእነሱ ስም ተማጽነን ጸጋ በረከት እንድናገኝ የፈቀደልን አምላክ ምስጋና ለስሙ ይሁን። ምእመናን ምእመናት፣ እኔ ለማስተማር አይደለም፣ ታላቁ ጻድቁ አባታችን እጅግ በቅዱስ ሲኖዶስ የምንወዳቸው ረጅም ዘመንን በቅዱስ ሲኖዶስ ከ40 ዓመት ባላነሰ ቤተክርስቲያንን በሊቀ ጵጵስና ያገለገሉ፣ በጸሎታቸው፣ በምክራቸው፣ በመንፈሳዊ እውቀታቸው እጅግ የምናከብራቸውና የምንወዳቸው፣ በጸሎታቸው የሚጠብቁን አባታችን ያስተምሩናል። ከዛ በፊት ግን ይህ ታላቁ ደብራችን ታሪካዊ ደብር ነው። እንደሚታወቀው ይህን ጽላት የቅዱስ ጊዮርጊስን ጽላት ይዘው አፄ ምኒልክ ተማጽነው በጸሎት እንዲያግዛቸው፣ ያም ብቻ አይደለም፣ ሰማዕቱ እሳቸው በጸሎት እንዲያግዛቸው ይዘውት ሄዱ። እሱ ግን እየቀደመ በፈረሱ ላይ ተቀምጦ ጠላትን እየመታ ድል እያደረገላቸው እንዲሸነፍ ጠላት እሳቸው እና ነገስታቱ የነበሩቱ የዘመቱት ሁሉ ድል እንዲቀዳጁ ያደረገ ታላቅ ሰማዕት ታላቅ ዕለት ነው። ይህንን ታሪካዊ ደብር ነው። እድለኞች ነን። አባቶቻችን ጠንካሮች ነበሩ። እጅግ እግዚአብሔርን ተስፋ ያደርጉታል። እግዚአብሔርን ይማጸኑታል። እምነት አላቸው። በእምነታቸው፣ በሃይማኖታቸው፣ በጸሎታቸው ጠላትን ከእግራቸው እግር ጥሎ መቼም በዓለም ውስጥ በቅኝ አገዛዝ ያልተገዛ ሀገር የለም። ምናልባት ከእንግሊዝ በስተቀር ዓለም ሁሉ በቅኝ ተገዝተዋል ማለት ይቻላል፣ አሜሪካን ጭምር እና ከአፍሪካም ከአውሮፓም በቅኝ ግዛት ያልተገዛችው ሀገራችን ኢትዮጵያ። ይሄ ሁሉ በምንድን ነው? በነገስታቱ እምነት፣ በእነሱ ጸሎት ተጋድሏቸው ብቻ ሳይሆን እምነታቸው፣ በእግዚአብሔር ያላቸው እምነት ያላቸው ቁርጠኝነት ጠላትን ድል እንዲያደርጉ አድርጎ በእነሱ በተማጸኑት ጽላት ደግሞ ዛሬ እድል ገጥሞን እኛም የነሱ ልጆች በእንዲህ ሁኔታ እያከበርን ነው። ለዚህ የመረጠን አምላክ ክብር ምስጋና ይግባው። ስለዚህ አፄ ምኒልክ መቼም እግዚአብሔር ኢትዮጵያን ወዷት ነገስታቱ፣ መሳፍንቱ፣ ንግስታቱ አብያተ ክርስቲያናትን ሰርተው እስከ ደርግ ዘመነ መንግስት ድረስ ይሰሩና ያስረክቡ ነበረ። ከዛ በኋላ ግን ምዕመናን ምዕመናት ተባብረን በራሳችን አብያተ ክርስቲያናትን ማሳነስ ችለን ዛሬ በአዲስ አበባ ከደብረ ሳሌም ካቴድራል መድኃኔዓለም ጀምሮ ትልቅ ካቴድራሎችን ህንፃዎችን ሰርተን አስመርቀናል። የአባቶቻችን ልጆች ጠንካሮች ናቸው ምዕመናን። አሁንም አፄ ምኒልክ ብቻቸውን የሰሩትን ይህንን ታላቅ ገዳም ወይም ቤተ ክርስቲያን እኛ ብዙዎች ሆነን ይሄን ማሳደስ አያቅተንም። ያቅተናል ምዕመናን? አያቅተንም። 50 ሎሚ ለ50 ሰው ጌጡ ነው እንደተባለ ተረባርበን ዛሬ ሰባቱ ታቦታት ወይም ሰባቱ ጽላቶች ከመንበረ ክብራቸው ወጥተው ወደ ተዘጋጀላቸው መቃረቢያ ይገባሉ። ከዛሬ ጀምሮ የእድሳቱ ስራ ይሰራል። ይህ እድሳት ስራ እንዳልኩኝ አፄ ምኒልክ ብቻቸውን ነው የሰሩት ይህን ቤተክርስቲያን። እኛ ደግሞ ብዙዎች ሆነን የእሳቸው ልጆች ይሄንን ተረባርበን ማሳደስ አያቅተንምና ከወዲሁ እንድታስቡ፣ ኃላፊነታችሁ እንድትወጡ፣ አሻራችሁንም ቅድም እንደተባለ በመላከ ገነት እንደተነገረ አሻራችንን ለማስቀመጥ ከወዲሁ እንድንዘጋጅ በአጽንኦት ለማሳሰብ ነው። በሌላ በኩል ደግሞ በሚቀጥለው የካቲት 23 ድል ያደረጉበትን ታላቁን የሰማዕቱን ቅዱስ ጊዮርጊስ በዓል መተን እንድናከብር ለማሳሰብ እፈልጋለሁ በአጽንኦት። እግዚአብሔር ለዛ ዕለት ያደርሰን። ከዚህ ቀጥሎ አንጋፋውና ታላቁ